ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። ምግብ ቤት ውስጥ አንዱ ጥብስ አዞ እየበላ ትኩር ብዬ ሳየው እና ህሊና ከሌለህ እንብላ አይለኝም። ምን አይነት ጊዜ ላይ ደርሰናል? ሚዤ ሁሌም ሁለተኛ ናችሁ። እሺ፣ አሁን በምን ልታሳቡ ነው? ቦሌ ቦሌ ወያላው ተረጋጋክ አይደል? ሊቨርፑል የእኛ ሰላም አስከባሪ ኢዛክ፣ here we go። እኔም በሀብታም ቤት ተጫውቼ ካገኘሁት ብር አዋጥቻለሁ። የምግብ ግምገማ እናደርጋለን። ዮኒ የስጋ ቤት ምርጥ የአህያ ስጋ አለው። አሁን የደረሰ ስጋ ዝግጁ ነው። የአህያው ልብ የት አለ? ልብ የለም። ይህ አህያ ልብ ቢኖረው ኖሮ በህይወትህ ወዳጅህ አያደርግህም ነበር። ስለ ልብ እርሳው። ከቤትዎ ወይም ከማንኛውም ቦታ ሆነው በኪያ ቢንጎ በመስመር ላይ ቢንጎ ይጫወቱ። ዘመናዊ ይሁኑ። ጌታዬ ሆይ ይቅር በለኝ። ደረሰን የበላሁት ፈልጌ አይደለም። አዳልጦኝ ስወድቅ እግሩ አፌ ውስጥ ገብቶ ነው። ይቅር በለኝ። ተማሪዎች አርፍደው ሲመጡ ደረቅ ዳቦ እንዲበሉ ያደርጓቸዋል። ኢትዮጵያ ውስጥ ያሉ ትምህርት ቤቶችም ያንን አይንተው ሲሞክሩት አስተማሪዎቹም አርፍደው መምጣት ጀመሩ። ልጅህ ላይ ያለው ችግር ቂጦ ፍራኮማ ይባላል። ይሄ የሴቶችን መቀመጫ አብዝጦ በመመልከት የሚመጣ የአይን ህመም ነው።
በዓመትህ እናትህ ላይ ጽምህን አትላጭ። ውጣ ከቤት።
ማማዬ፣ የጫማዬን የወገቤን ምን ይመስላል ገሶ የፋራ ስጋ ይጣፍጣል አለች አያቴ። እንዲህ አይነት ፋራ ስታገኙ ሰፈሩን comment ላይ ደቅ አድርጉ እንጂ እኛ እኮ ተርበናል እንዴ።
ስለ ስራህ ግን ነግረኸኝ አታውቅም።
ያው እኔ ከአንገት በላይ specialist ነኝ። በፀጉር ቆራጭነት ላይ ነው specialize ያደረኩት። ላይ ማን ውሃ እንኳን አጋራለሁ። አንተ ብቻ ነህ single ሆነህ የቀረኸው።
ምን የሚያስተላልፉት መልእክት አለ?
ቢቸግርክም ቢደላክም ከጎንክ የሚቆመው ጀላህ ብቻ ነው።
ግን አንድ ቢያጆ ብቻ ነው የረጨከው። ደግሞ እኔ ከላይ ሁኜ እኮ ነው ያጫወትኩክ።
ዞሮ ዞሮ ሻሼ።
ብድር ፈልጌ ነበር።
ማትረባ ፍየል ዘጠኝ ትወልዳለች፣ ዘጠኙም ያልቁና እሷም ትሞታለች የሚባለው ያንተ አይነት ነው። እበት እበት ነህ አዛባ።
ልጅ ቂጥ ትልቅ መሆኑ ጥቅሙ ምንድን ነው?
በደከመን ሰዓት እያጨበጨበ ሞራል ስለሚሰጠን ነዋ።
ምን ሆኖ ነው? መንገድ ላይ ሲያልፍ የስጢፎን ዘፈን ሰምቶ ነው። ድሮ የምታዩኝ ኢቲቪ ላይ ቅማል ስለቅም ነበር። አሁን ክብሩ ይስፋ TikToker ሆኛለሁ። Follow me, follow። Yo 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 yo። ሳሮ ሳሮ ወላይታ ሶዶ ብያለሁ። ይህ የቁርጥ አገር ነው። ደስታ የሚጀምረው እዚህ ሲደርሱ ነው። ተፈጥሮ እዚህ በጣም ድንቅ ነው። በሶዶ ማዕዶት ቁርጥ ቤት ከዳጣ ጋር ቁርጥ እየበላሁ ነው። ይሄ ሳይንስ ነው። ቋቋ እንኳን ወደ ውቢቷ ወላይታ ሶዶ በደህና መጡ። ዛሬ ባህላዊ ልብስ ነው የለበስኩት። ህዝቡን በአግባቡ መወከል አለብን። ከቁርጥ አገር አሁን ደግሞ አርባ ምንጭ። ይህ በጣም የሚያምር ነው። ዛሬ የጉብኝት አስጎብኚ ላሳያችሁስ።
ይሄ የ tour guide ነው። አርባ ምንጭ ውስጥ ዋናው ሰው ይሄ ነው። የእያንዳንዱን ጎጆ ታሪክ ያውቃል።
የምታዩቸው እነዚህ ጎጆዎች የድሮ አባቶቻችን ናቸው። ባህሉን ጠብቀን ይዘነዋል።
ይቺ ውብ እናት ነች። አንቺ ጀግና እናት ነሽ። ልብሳችንን የሰሩትን እጆች እናክብር።
መጀመሪያ ለተመልካቾች ራስን አስተዋውቅ።
እሺ፣ እኔ ዋና ሳጅን አሸብር አብር እባላለሁ። ዝንጀሮ ለምመስላቸው አይደለሁም፣ የጥንቱ ሰው ነኝ።
አመሰግናለሁ። እንግዲህ በዕለታዊ ስራ ላይ የሚያጋጥምህ ችግር ምንድን ነው?
አንዳንድ ጊዜ ሰዎች ህግን አያከብሩም። የመኪና አሽከርካሪዎች አስቀድመው ጉቦ ለመስጠት ይሮጣሉ።
እንግዲህ ብዙ ጊዜ ትራፊኮች ያለ አግባብ ብር ይጠይቃሉ ይባላል። ምን ትላለህ?
ይሄ እኮ አንዱ የስራው አካል ነው። ገና ስታስቆሚው ብር አውጥተው ኪስሽ ነው የሚያስገቡት። ጉቦ የኛ አለቆችም ይቀበላሉ። Normal።
እስቲ ስለ ኢትዮጵያ ሕዝብ ምን ትላለህ?
የኢትዮጵያ ህዝብ አስደናቂ ህዝብ ነው። በህግ የሚኖር በልቡ ፍቅር የሞላ ነው።
እስኪ ስለ ፍቅር ህይወት ለተመልካቾች ንገራቸው። ፍቅረኛ አለ?
አዎ፣ እስካሁን ፍቅረኛ የለኝም። በነገርሽ ላይ ከብዙ ሴቶች የፍቅር ጥያቄ ቀርቦልኛል።
ባለፈው ከብዙ ሴቶች ጥያቄ እንደቀረበልህ ነግረኸን ነበር። የማግባት ሀሳብ የለም?
አዎ፣ አስቤያለሁ። ብር አጠራቅሜ ሁሉንም ሴቶች ላገባቸው ዝግጅት ላይ ነኝ።
እሺ፣ እንግዲህ አቶ አሸብር ፕሮግራማችን ልናጠናቀቅ ነው። የምታስተላልፈው መልእክት ካለ እድሉ ልስጥህ።
እሺ፣ አመሰግናለሁ። ሰላምና ፍቅር ያብዛል።
ተመልካቾች ሲነግሩኝ ትራፊኩ ቅቅል ይወዳል ብለው ነግረውኛል። እውነት ነው?
አዎ፣ እውነት ነው። ቅቅልና chick ሁለቱ ውስጤ ናቸው።
መንገድ ዘግታችሁ ቆማችሁ ትላላሳላችሁ። ምን አይነት ስርዓት ማጣት ነው? እቤት እስክትደርሱ አላደርሳችኋለሁ። መኪናውን ፔንሲዮን አደረጋችሁት።
ይቅርታ፣ የቲክቶክ account ዎን እስካሁን follow አላደረግኩም ነበር። አሁን በፍጥነት አደርጋለሁ።
ዝም በል። Account follow አለማድረግ ያስቀጣል። ለቅቅል የሚሆን ነገር አለ ወይስ ልጻፍብህ? ይልቁንስ ይሄን ያዙ።
ቆይ ምን አጥፍቼ ነው ያስቆምከኝ?
እኔ ራሱ ሚና ጥፍቼ ነው በራብ የሚሞተው። በል አሁን የቂቂላ ሚጣ ነገር አታምጣ።
ባባ፣ ዛሬ ባጃጅ ውስጥ ያየሁት ጥቅስ ላካፍልህ። መዶሻ ጭንቅላት ያለው ሰው ሁሉም ሰው ሚስማር ይመስለዋል።
ዛሬ ፍርሃቴን እጋፈጣለሁ። ወደ ሐረር ከሄድክ ጅብም ማብላት አለብህ። እችን ስጋ ሰጠው ብሎ እኮ ሊያወራ ነው። አያፍርም እኮ እንደውም። ቆይ እስከነ ከንፈሩ ቦጭቄ ወሬውን እንዳያወራ ነው የማደርገው።
እንኳን ወደ ጥንታዊ ከተማ ሐረር በደህና መጡ።
እንኳን በደህና መጣ ቢግፉት።
አባቴ እንደ ወንድም ተቀበለከኝ። እዚህ ያለው ፍቅር የተለየ ነው።
ይህ የጁጎል ግንብ ህንፃ ከ13ኛ እስከ 16ኛ ክፍለ ዘመን የተሰራ ነው። በእውነት በጣም ቆንጆ ነው።
የቆጡን አወርድ ብላ የብብቷን ጣለች።
ሐረር እናመሰግናለን። በፍቅር ተቀበላችሁኝ። ወደሚቀጥለው መድረሻዬ ልሄድ ነው። ግምትዎን በአስተያየቶች ውስጥ ይጻፉ።
ልክ ቤት እንደገባህ ሚስት አርግዛለሁ ብትል ምን
ስልኬስ?
ለማንኛውም የኔ ዘር ያንተ ጉዳይ አይደለም እና ደግሞ ዘረኛ አትሁኑ። ሰው ከነዚህ ፍጥረታት አልመጣንም፣ እንዲህ አስቀያሚ አይደለንም። አንቺን አልመስልም ሉሲ አለጥ።
ወንድሜ፣ እስቲ መጀመሪያ የገዛ መልክህን እያ እንዴ።
Hey everyone, Bigfoot here, checking out the amazing streets of Addis Ababa. You won't believe this place. Oh, and plot twist, I speak the language. Watch this.
ሰላም።
ሰላም።
እንደምን ነሽ? ደህና።
Told you, total local.
Yo, the shoulder game here is insane. I gotta try this. Nailed it. Total natural.
I love it. I'm never going back. ይበቃችሁ ሀበሻ የሚስፈልጉልኝ።
ቲክቶክ ላይ አንድ ሰው ሉሲ ሉሲ ዘርሽ ምንድን ነው? ዘርሽ ምንድን ነው? ምንድን ነው እሱ? ወንድሜ ደህና ነህ? ለማንኛውም የኔ ዘር ያንተ ጉዳይ አይደለም እና ደግሞ ዘረኛ አትሁኑ። ይቅርታ ልጆች፣ ትንሽ ስሜታዊ ሆንኩኝ።
ቀን 2 በአዲስ አበባ vlog ማድረግ ጀምሬያለሁ። ሰላም ለሁላችሁ። ሰላም፣ እንዴት ናችሁ ወይ? ደህና ናችሁ ወይ?
እናንተ ደግሞ እኔን ሀገርኛዋን እዚህ ጥላችሁ ሄዳችሁ ጎሪላ follow ታርጋላችሁ፣ like ታርጋላችሁ። Anyway ጥራት ያላቸው ቪዲዮዎችን ለመስራት ወደ ከተማ እየሄድኩ ዝሆኑ መጥቶ ወደ ከተማ እስኪወስደኝ እየጠበቅኩኝ ነው። እናንተዬ ከጎሪላው ጋር ለ collab comment ላይ tag እናድርገው።
ኧረ የዚህ ግሮሰሪ ባለቤት እንዳያየኝ ተስፋ አድርጋለሁ። እዳዬን አልከፈልኩም።
አንተ እኮ ምንም አታፍርም አይደል? በብድር በገዛኸው መነጽር ፊትህን ለመሸፈን ትሞክራለህ።
መነጽሩን በዕዳ እንደገዛው ረስቼዋለሁ እና ምንም ገንዘብ የለኝም አንተን የምከፍልህ።
ወንድም ትንሽ ጠጋ ብትልልኝ ቦታው ጠበበኝ እኮ።
ምን አባክ ነው የምትለው? ከደበረህ መውረድ ትችላለህ። ስልኬ የት አለ? የለም የለም፣ ስልኬን ተበላው። ሲተሻሸኝ ታውቆኝ ነበር ይሄ ጠላ ቢስ።
ምን ያደርግልኛል የገንዘብ ብዛት፣ ኧረ ገንዘብ በዛ፣ ኧረ ብር በዛ፣ ያችን ባጃጅ ሸጬ ሚኒባስ ልግዛ።
እናሸንፋለን። ኤርትራ ግዛታችን፣ ቀይ ባህር ድንበራችን። ለቀይ ባህር እንሞታለን።
ችን መስዋዕትነት ለመክፈል ዝግጁ ነን። ለኤርትራ ጦርነት እኛ እንስሳት በቂ ነን።
ትንፋሳችንን ከዘጉ ግድግዳውን እንሰብራለን። የእኛ የሆነውም ቢጠብቁ እንመልሰዋለን። የሳ ኢንች በኢንች። ኤርትራን አየር ክልል ሰንጥቀን አልፈናል። ኢላማ ጋር ደርሰናል። ለተጽዕኖ ዝግጁ። ኢትዮጵያ ከእንግዲህ ሰላም አትለምንም።
ለቀይ ባህር እንሞታለን። ኢትዮጵያን እናሻግራለን።
ኢትዮጵያ ትቀጥላለች። ሰላም እንደሚጀመር ተስፋ እናደርጋለን።
ኦሮሞ ተነስ፣ አማራ ተነስ፣ ትግሬ ተነስ፣ ጦርነት ይበቃሃል፣ አልዋጋም።
ሽማግሌዎች ስልጣን ላይ እንዲቀመጡ ብለን እኛ ዊልቸር ላይ መቀመጥ የለብንም። ጦርነት ይብቃ፣ የስካሁኑ ይበቃናል።
ጦርነት ይብቃ፣ ለእነሱ ወንበር፣ እኛ በዊልቸር መሄዳችን ይቁም።
የምዕራብ የነን መንግስት ገና ለገና ሶሻሊስት ነኝ በሚል ተልካሻ ምክንያት በነፃ ይህንን ሜንትና ካጠጧቸው በኋላ አንጎልፋቶ ይሆናሉ። አይደለም ለጠላት ጦር ለሚስቶቻቸው ራሱ የማይችሉ ናቸው ማለት ነው። ዞሮ አንዱ እንኳን ሲጨርስ አላየንም። ይሄ ነው የሆነው።
በቃ ይበቃል። ቢግፉትና ተከታዮቹ መሬታችንን እንዲወስዱ አንፈቅድም። ይህንን አይቶ ዝም የሚል የለም።
ፍትህ ለዶሮአችን!
ኧረ በጣም እየፈጠንክብኝ ነው የምትበላኝ።
ምን አይነት ነገር ነው ይሄ?
ቀስ ብለህ እኘክ ካልኩህ አልኩህ አይደል?
ወይኔ ወንድሜ፣ ወይኔ ወንድሜ። ምን ሆኖ ነው?
ምን ሆኖ ነው?
ምስቱ በ10,000 ብር human hair እንደገዛች ሰምቶ ነው። ለአዳነች አቤ ንገሯት፣ ቤት ክራይ አዲስ አበባ ውስጥ እየተወደደ ነውና ቤት እንዲሰጡኝ፣ ኮዬ ፈጬም ቢሆን ግድ የለኝም።
ከባንክ ብድር ከወሰድክ ለመክፈል 30 ዓመት ይፈጅብሃል። ባንኩን ከዘረፍክ ግን ከ10 ዓመት በኋላ ይፈቷል።
ጭራሽ በተከበርኩበት ሰፈር ልታዋርጅኝ መንገድ ላይ ከጎረምሳ ጋር መላፋት ጀመርሽ።
አረ መቅዲ እኮ ናት። Human hair ዋን አውልቃ ነው።
እድሜህ እየሄደ ነውና ማግባት አለብህ ይሉኛል። ማግባቴ እድሜን ያስቆመዋል እንዴ? እወድሻለሁ ስልሽ ባልሰማ ላሽ ያልሽኝ ልጅ ሙቅ እየጠጣ ቲቪ የሚያይ ባል ይስጥሽ። ሰይጣን ግን ዋነኛ ስራው የድሮ ፍቅረኛችንን ቆንጆ ማድረግ ነው አይደል?
እንቁላል ስንት ነው?
200 ብር።
ዶሮ post pill መጠቀም ጀመረች እንዴ? እኔ አኩቻ ነኝ እዋዋን ማንንም አልሰማም።
ትናንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌም አልሰደብም። ማንም እንዳይገላግለን።
ወንድሜስ አንተ መኖር ያለብህ ጫካ ውስጥ አይደል እንዴ?
አዎ፣ ግን በአሁኑ ጊዜ በጣም ውድ ነው። አሁን የምኖረው ኮተቤ ነው።
ጓደኛ አለ?
እኔ መልከ መልካም ሰው ነኝ። የጠየቅሽኝ የተሳሳተ ጥያቄ ነው። ሁሉም ሴቶች ይወዱኛል። አንዷ የሴት ጓደኛዬ አሁን እየደወለችልኝ ነው።
ከዩኒቨርሲቲ ህይወት ይዘህ የምትወጣው በጣም ዋጋ ያለው ነገር ምንድን ነው?
የ cost sharing ዕዳ ነው። ለመንግስት የማያልቅ ስጦታ ነው። ብቻ ሀገራችንን ሰላም ያርግልን።
እኔ ከጫካ ድረስ የመጣሁት ወንድሜን ሰመረ ባሪያውን ፍለጋ ነው። እና እባካችሁ የምታውቁት ከሆነ አድርሱልኝ፣ ወይም እዚህ ቪዲዮ ስር mention አድርጉት። ሚስቱ ሶስት መንታ ወልዳ ዳይፐር ልግዛ ብሎ ነው በዛው የጠፋው።
የኢትዮጵያ ሴቶች ላይ ምን አይነት ስሜት አለ?
በጣም ቆንጆች ናቸው፣ ግን ገንዘብ ቢኖርህም እንደ ዝንጀሮ ነው የሚቆጥሩኝ።
አንዲት ሴት ወለል እያጸዳች እያለ ባሏ በጫማው ስለረገጠባት ብቻ እንደገደለችው የሚገልጽ ዘገባ ደርሶናል። ሴትዮዋ በቁጥጥር ስር ውለዋል።
ገና ወለሉ እስኪደርቅ እየጠበቅን ነው።
ሰላም ጌታዬ፣ ለዛሬ ወጣቶች ምን ምክር ትሰጣለህ?
ሂሳብ ሳታይ መግዛት ከፈለክ ሰዓት ሳታይ ስራ።
ሚስቴ ዛሬ ከተጋባን 10ኛ ዓመታችን ነው፣ በግ ለምን አታርድም አለችኝ።
እኔ ባጠፋሁት ለምን በጉ ይቀጣል ብያት ወጣሁ። የት አባቷ። ዛሬ ከአዲስ አበባ ዩኒቨርሲቲ በ engineering ተመርቄያለሁ። በሚቀጥሉት 20 ዓመታት ውስጥ ስራ ካገኘው ሀገሬን በታማኝነት ለማገልገል ቃል እገባለሁ። ዲግሪ ያላችሁ?
አዎ፣ እኔ ከደባርቅ ዩኒቨርሲቲ።
እኔም ከዋቸሞ። ከአንድ ወንዝ ይቀዳል። ድሮ የምታዩኝ ኢቲቪ ላይ ቅማል ስለቅም ነበር። አሁን ክብሩ ይስፋ TikToker ሆኛለሁ። Follow me, follow።
ማዘርዬ፣ እያንዳንዱ ኢትዮጵያዊ 71 ሺህ ብር ዕዳ አለበት ስለተባለው ምን ይላሉ?
ለምን ታዲያ ዘንባባዎቹን ሸጠው አይከፍሉም? እኔ እንደሆነ ሰፈር ሸምሱ ሱቅ ያለብኝንም ዕዳ አልከፈልኩም።
ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ አድርጋለች። ይህን እንዴት ያዩታል ማዘር?
የድሃ ቀብራራ ወደ ሰማይ አራ።
እማማ ምን ሆነው?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮዬን ላድን ብዬ ነው።
እኔና ደጀኔ ቸግሮናል።
ቸግሮናል እባክህ።
አንተ ትንጠራራለህ።
ይሄ በርበሬ ጥሩ መዓዛ አለው። አራ ዋጋው ስንት ነው?
750 ብር፣ አደስ ትኩስ ነው።
ቤተሰብ፣ የአዲስ አበባ ኑሮ ውድ ነው። ከ2010 የቤት ኪራይ የበለጠ ነው ለዚህ ቡና የከፈልኩት።
አሁንማ ሽንኩርቶች እንኳን ከዱባይ የመጡ ይመስላሉ።
ግን አሁን
ቡና ሰላም ያመጣል። ለ vlog ታውቁኛላችሁ፣ ግን እኔም ደላላ ነኝ። ቤታ፣ መኪና፣ ፍየል እሸጣለሁ። ለ vlog እና ለድርድር ተከተሉኝ። ቤተሰብ አግኝቻችኋለሁ።
አሁን የኔ ደሞዜ 9,000 ብር ነው። ወጪ ደግሞ 15,000 ብር ነው። ማን ነው እየሞላልኝ ያለው?
ይሄ ተአምር ነው።
ኑሮ ኢትዮጵያ ውስጥ ከባድ ነዋ። አረረ እንዴት ነው የቻላችሁታ? ከከባድ የስራ ቀን በኋላ ክብደት ማንሳት አለብኝ። የእግር ቀን ነው። አብዛኞቹ ኢትዮጵያውያን ወንዶች በጂም ውስጥ የማይታዩበት ቀን።
ወንድሜ፣ የእግር ቀንን እንዳታልፍ።
እመነኝ፣ ሴቶች ትልልቅ እግሮችን ይወዳሉ። ከልምድ ነው የምነግርህ። ይሄ ቡና በጣም ከባድ ነው። የጫት ዱቄት ነስነስ አድርገውበታል መሰለኝ።
ዮ ዮ ዮ ዮ።
ሳሮ ሳሮ ወላይታ ሶዶ ብያለሁ። ይህ የቁርጥ አገር ነው። ደስታ የሚጀምረው እዚህ ሲደርሱ ነው። ተፈጥሮ እዚህ በጣም ድንቅ ነው።
በሶዶ ማዶት ቁርጥ ቤት ከዳጣ ጋር ቁርጥ እየበላሁ ነው። ይሄ ሳይንስ ነው። ቋቋ።
እንኳን ወደ ውቢቷ ወላይታ ሶዶ በደህና መጡ። ዛሬ ባህላዊ ልብስ ነው የለበስኩት። ህዝቡን በአግባቡ መወከል አለብን።
ከቁርጥ አገር አሁን ደግሞ አርባ ምንጭ። ይህ በጣም የሚያምር ነው። ዛሬ የጉብኝት አስጎብኚ ላሳያችሁስ።
ይሄ የ tour guide ነው። አርባ ምንጭ ውስጥ ዋናው ሰው ይሄ ነው። የእያንዳንዱን ጎጆ ታሪክ ያውቃል።
የምታዩቸው እነዚህ ጎጆዎች የድሮ አባቶቻችን ናቸው። ባህሉን ጠብቀን ይዘነዋል።
ይቺ ውብ እናት ነች። አንቺ ጀግና እናት ነሽ። ልብሳችንን የሰሩትን እጆች እናክብር። ኧረ የዚህ ግሮሰሪ ባለቤት እንዳያየኝ ተስፋ አድርጋለሁ። እዳዬን አልከፈልኩም።
አንተ እኮ ምንም አታፍርም አይደል? በብድር በገዛኸው መነጽር ፊትህን ለመሸፈን ትሞክራለህ።
መነጽሩን በእዳ እንደገዛው ረስቼዋለሁ እና ምንም ገንዘብ የለኝም አንተን የምከፍልህ።
ማዘርዬ፣ እያንዳንዱ ኢትዮጵያዊ 71 ሺህ ብር ዕዳ አለበት ስለተባለው ምን ይላሉ?
ለምን ታዲያ ዘንባባዎቹን ሸጠው አይከፍሉም? እኔ እንደሆነ ሰፈር ሸምሱ ሱቅ ያለብኝንም ዕዳ አልከፈልኩም።
ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ አድርጋለች። ይህን እንዴት ያዩታል ማዘር?
የድሃ ቀብራራ ወደ ሰማይ አራ።
እማማ ምን ሆነው?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮዬን ላድን ብዬ ነው።
እኔና ደጀኔ ቸግሮናል።
ቸግሮናል እባክህ።
አንተ ትንጠራራለህ።
ይሄ በርበሬ ጥሩ መዓዛ አለው። አራ ዋጋው ስንት ነው?
750 ብር፣ አደስ ትኩስ ነው።
ቤተሰብ፣ የአዲስ አበባ ኑሮ ውድ ነው።
ከ2010 የቤት ኪራይ የበለጠ ነው ለዚህ ቡና የከፈልኩት።
አሁንማ ሽንኩርቶች እንኳን ከዱባይ የመጡ ይመስላሉ።
ግን አሁን ቡና ሰላም ያመጣል። ለ vlog ታውቁኛላችሁ፣ ግን እኔም ደላላ ነኝ። ቤታ፣ መኪና፣ ፍየል እሸጣለሁ። ለ vlog እና ለድርድር ተከተሉኝ። ቤተሰብ አግኝቻችኋለሁ።
አሁን የኔ ደሞዜ 9,000 ብር ነው። ወጪ ደግሞ 15,000 ብር ነው። ማን ነው እየሞላልኝ ያለው?
ይሄ ተአምር ነው።
ኑሮ ኢትዮጵያ ውስጥ ከባድ ነዋ። አረረ እንዴት ነው የቻላችሁታ? ከከባድ የስራ ቀን በኋላ ክብደት ማንሳት አለብኝ። የእግር ቀን ነው። አብዛኞቹ ኢትዮጵያውያን ወንዶች በጂም ውስጥ የማይታዩበት ቀን።
ወንድሜ፣ የእግር ቀንን እንዳታልፍ። እመነኝ፣ ሴቶች ትልልቅ እግሮችን ይወዳሉ። ከልምድ ነው የምነግርህ። ይሄ ቡና በጣም ከባድ ነው። የጫት ዱቄት ነስነስ አድርገውበታል መሰለኝ።
ወንድም፣ ትንሽ ጠጋ ብትልልኝ ቦታው ጠበበኝ እኮ።
ምን አባክ ነው የምትለው? ከደበረህ መውረድ ትችላለህ። ስልኬ የት አለ? የለም የለም፣ ስልኬን ተበላው። ሲተሻሸኝ ታውቆኝ ነበር ይሄ ጠላ ቢስ።
ምን ያደርግልኛል የገንዘብ ብዛት፣ ኧረ ገንዘብ በዛ፣ ኧረ ብር በዛ፣ ያችን ባጃጅ ሸጬ ሚኒባስ ልግዛ። ከመሞቴ በፊት የአቤል ሙሉጌታን አዲሱን አልበም አሰማኝ።
አንዳንድ ሰዎች አላችሁ ደግሞ አንድ ልብስ በጣም ከመልበሳችሁ የተነሳ tattoo አስመሰላችሁ። አንግማማ እንጂ ወገን። ኢትዮጵያ ውስጥ ስራ ለመቀጠር ይቅርና ሰርግ ላይ ራሱ ከፊት ሄደህ ክትፎ እንዲደርስ ውስጥ ሰው ያስፈልግሃል። ጣናነሽ ግን የመኪናውን ሽርሽርና ዙረት ለምዳ ውሃ ላይ አልሄድም እንዳት። ብድር እያለበት ውፍረት የሚጨምር ሰው አበዳሪውን እንደ መናቅ ይቆጠራል። በድህነት መቼ ነው በጣም ያዘንከው?
ሀብታም ቤት ሄጄ ውሻቸው ነክሶኝ እኔን ትተው እሱን ሲያስከትቡት።
ወንጀሉን ብቻህን የፈጸምከው?
አዎ ክቡር ፍርድ ቤት፣ በዚህ ጊዜ ማን ይታመናል ብለው ነው።
ሰይፉ የሚያጨበጭቡለትንም ሰዎች ይዞ ነው እንደ አሜሪካ ሄደው። ጭብጨባቸው ተመሳሰለብኝ።
እሙዬ ጸጉርሽ አዋራ ነክቶታል ስላት ቅድም ለታክሲ ስሮጥ ወድቆ ነው ብላኝ አውልቃ አራገፈችው። አካውንቴን follow እና like ማድረጉን እንዳትረሱ። ይመቻል።
ፍቅር፣ ለምንድን ነው ልጃችን ቀይ የሆነው?
ፈጣሪ ቀይ ልጅ የሰጠን ጓደኛህ ቀይ ስለሆነ ነው።
አዎ ለዛ ይሆናል።
እንዴት እንደጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶች ይንገሩሽ አከራዬ።
እሺ ትዕዛዝ ነው። ሲነጋ ነገራታል።
በእናትህ አሁን እኔን ተወኝ ተወኝ። ከወር በፊት ስራ ለመቀጠር ያስገባሁት CV ጫት ቤት ለውዝ መጠቅለያ ሆኖ አገኘሁት።
አሪፍ ነው። ከአንተ በፊት እሱ ስራ አገኘ።
ክረምቱ በረታቤ ነይና እቀፊኝ የድመት ተመኘሁኔ የአይጡ አንሶብኝ።
ሰኔ 15 ቀን ነው አለ። በሰደፍ መታኝ። በሰደፉ ማጅራቴን ሲመይ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና
ጋሼ አብዱ ኪያር ለሜላት ወየ ወየ ያለው ለመልኳ ነው ወይስ ለጸባይዋ?
ለሁለቱም አይደለም ልጄ፣ ለቂጧ ነው።
ጋሼ እስጢፍና ቬሮኒካ ሙዚቃ ሲሰሩ ስቱዲዮ ነው የተዋወቁት?
አይደለም የኔ ልጅ፣ ቤቲ የውበት ሳሎን ጸጉራቸውን ሲሰሩ ነው።
ማዘር ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ ኦሮሞ፣ ስራው የጉራጌ።
አባት ለምንድን ነው የሚያለቅሱት?
ልጄ TikToker ሆኖ ይጦረኛል ስል ዶክተር ሆኖ አረፈው።
በአሁኑ ሰዓት ወጣቶች አልኮል መጠጥ እየጠጡ ነው። ስለዚህ ጉዳይ ምን ያስባሉ?
አልኮል ላይ በረዶ መጨመር እንዳትረሱ።
ጣናነሽ ግን መሬት ለምዳ ውሃ ውስጥ አልሄድም እንዳትል።
እንዴት ነው በ80 ዓመት የላምቦ የሚያሽከረክሩት ማማ?
ሀብታም ስላገባሁ ነው።
ሀብታም አግቢ ልጄ።
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
እስቲ ቁርጥ ጋብዙኝ።
ገንዘብ የለንም።
የቲማቲም እኮ ነው።
ይሄ በግንባታ ላይ ያለ አዲሱ ህንጻዬ ነው።
ግንባታው ጥሩ አይደለም።
ሴቶች ለምንድን ነው አንተን የሚወዱት? እኔ ሀብታም ስለሆንኩኝ ነው። ሴቶች ደግሞ ሁሌም ገንዘብ ይወዳሉ።
ሚስቴ ከኔና ከኳስ ምረጥ አለችኝ። ከዛ 90 ደቂቃ ስጪኝ ላስብበት አልኳት።
ድሃ ወንድ አልወድም ትላለች። አባቷ እንዴት ወደደችው። በእድር ብር ተወልዳ እኛ ላይ ትጮኻለች።